ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት ሰላማችሁ ይብዛ። እኔ ዛሬም ተመልሼ አጠር ባለች ቪዲዮ ወደ እናንተ መጥቻለሁ። ዛሬ ምን እንደምንሰራ አብረን እናያለን። ተከታተሉ። ይህ እንግዲህ በአረቦች ኩሳ ይሉታል። በእንግሊዘኛ ያው የ zucchini family ነው፣ squash ም ይሉታል። ይህንን የተለያዩ ቅመሞች አድርገን አሪፍ የሆነ በ rice ና በበሬ ስጋ እንሰራለን። እስከ መጨረሻው አብራችሁኝ ስለምትሆኑ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እንደምታዩት የሚያስፈልጉኝን ግብአቶች አቅርቤያለሁ። አሁን ቀጥለን አብረን እንዴት እንደምንሰራው እናያለን። የተፈጨ የበሬ ስጋ አለኝ። አንድ ኩባያ የሚሆን rice አለኝ። Rice ያስፈልጋል። ይህንን ቆንጆ አድርጌ አጥቤ አመጣዋለሁ። ቀጥለን የሚያስፈልጉንን spice ኦች እንጨምራለን ማለት ነው። እንደዚህ gloves አድርጋለሁ። Gloves ያስፈልገኛል። Rice ኡ ታጥቦ ነው የመጣው። የተፈጨውን ስጋ እጨምራለሁ። ትንሽ ጨው የምንፈልገውን ያህል እንጨምራለን። Black pepper፣ እርድ እንጨምራለን። እርዱ color ኡን እንዲቀይረው ሳይሆን የሆነ ከእርዱ የሚወስደው spice ስለሚኖር ለ color ሳይሆን ያው ቅመምነቱን ፈልገን ነው የምንጨምረው። Fresh black pepper እንጨምራለን እንደዚህ ፈጭተን። የተፈጨ rosemary ከሁሉም ትንሽ ትንሽ እያደረግን ነው የምንጨምረው እና ደረቅ ናና ወይ ደግሞ mint ጨምራለሁ ትንሽ። Mint fresh ኡንም መጨመር እንችላለን። እኔ ደረቁ ስላለኝ ነው። ደረቅ basil አለኝ፣ እሱንም እጨምራለሁ። Fresh ኡ ካለን fresh ኡንም መጨመር እንችላለን። ደረቁ ስላለኝ እኔ ደረቁን እጠቀማለሁ። ትንሽ ዘይት እንጨምራለን። የአንድ ላይ የተፈጨ ነጭ ሽንኩርትና ዝንጅብል ከሱም ትንሽ እንጨምራለን። በደንብ አድርገን ነው spice ን ማድረግ ያለብን rice ኡን። ትንሽ ሽንኩርትና ቃሪያም እጨምራለሁ። እነዚህን ነገሮች እንግዲህ እንደዚህ ጨምረን gloves ኣችንን አድርገን በደንብ አድርገን ማቀላቀል ነው ማለት ነው ከ rice ኡ ጋር። ትወዱታላችሁ፣ ሞክሩት። በጣም አሪፍ ነገር ነው። በጣም ደስ የሚል taste አለው። ስራውም እንደዚህ እንደምታዩት በጣም ቀላል ነው። Squash ኦቹን እንግዲህ ወይም ደግሞ ዝኩኒውን እንደዚህ አምጥቻለሁ። እንደዚህ አጠር ያለ size ኣቸው በተቻለ መጠን ተመሳሳይ የሆነ ዝኩኒ ነው የሚያስፈልገን እና እንደዚህ ከሁለቱም በኩል ትንሽ ትንሽ እንቆርጠዋለን ማለት ነው። ቆርጠን እናወጣዋለን እንደዚህ።
ቀጥለን እንግዲህ የራሱ የሆነ መቦርቦሪያ አለው ይህንን የሚመስል፣ ይሄ ግን አይደለም፣ የለኝም። እኔ ስለሌለኝ እንደዚህ በማንኪያና በቢላ አድርጌ ውስጡን እቦረቡረዋለሁ ማለት ነው። የራሱ ማውጫ አለው። እሱ ካለ ግን በጣም ቀላል ነው። እኔ እንደዚህ ቢላ ተጠቅሜ ያለው ውስጡን ስንቦረቡር አልፎ የሆነ የመቀደድ ነገር ይኖራል። እሱን በደንብ በእጃችን ይዘን ነው ተጠንቅቀን ማድረግ ያለብን እና ዙሪያውን እንደዚህ ከውስጡ እናወጣዋለን ማለት ነው። እኔ እንግዲህ እንደዚህ አድርጌ አዘጋጅቼዋለሁ። ከውስጡ የወጣውን ነገር መጣልም እንችላለን ወይ ደግሞ ሌላ ነገርም መስራት ይቻላል ማለት ነው። ይህን ይመስላል። ቢላውን ተጠቅሜ ቆንጆ አድርጎ እንደዚህ ከውስጡ ያለውን ነገር ለማውጣት ረድቶኛል። የግድ ሁሉ ነገር መኖር የለበትም፣ ባለው ነገር መጠቀም መቻል ነው። እዚህ ጋር የፈላ ውሃ አለኝ፣ ትንሽ ጨው ጨምራለሁ። እዚህ ጋር tomato sauce አለኝ፣ የቲማቲም ድልህ አንድ ማንኪያ የሚሆን የገበታ ቂቤ ጨምራለሁ። የሞቀው ውሃ ላይ mint እንጨምራለን። Black pepper፣ rosemary፣ ትንሽ ነጭ ሽንኩርትና ዝንጅብል። በተረፈ የምትፈልጉትን አይነት spice ካላችሁ እሱንም መጨመር እንችላለን። ቀጥለን እንግዲህ አዘጋጅተን ያመጣነውን ዝኩኒ እና rice ኡን ውስጡ መክተት ነው ማለት ነው። Rice ኡን በጣም ጥቅጥቅ አድርገን አንሞላውም። 3/4 ነገር ድረስ ነው rice ኡን መጨመር ያለብን። Rice ኡና ስጋው ሲበስል በጣም ስለሚሞላ 3/4ኛው ድረስ እንደዚህ እንሞላለን ማለት ነው። እኔ እንደዚህ ሞልቼ ጨርሻለሁ። የተረፈ የተቀመመ rice አለኝ። በሱ በጣም የተለያዩ ብዙ ነገሮች መስራት ይቻላል። እሱን ሌላ ጊዜ ይዤ ተመልሼ እመጣለሁ። ዝኩኒውን እንደዚህ ሞልተን ጨርሰናል። እዚህ ጋር የማበስልበት ድስት አለ። የተሞላውን ዝኩኒ ድስት ውስጥ እንጨምራለን እንደዚህ። ይህን ይመስላል። ቀጥለን ቅድም ያዘጋጀነውን የቲማቲም ድልህ ጨምረን የተለያዩ ቅመሞችን ጨምረን ያዘጋጀነውን ውሃ እንደዚህ ላዩ ላይ እንሞላለን። ይህንን ቀስ አድርገን እናበስለዋለን። Time ይወስዳል። ቢያንስ አንድ ሰዓት ነገር ይወስዳል። ቀስ ብሎ ነው የሚበስለው። ሲበስል ይህንን መስሏል። እንደምታዩት በጣም የሚያምር ቆንጆ ዝኩኒ በ rice የተሞላ ይህንን ይመስላል። በጣም ነው የሚጣፍጠው። በጣም ደስ የሚል taste አለው። ሰርታችሁ ሞክሩት፣ ትወዱታላችሁ፣ እርግጠኛ ነኝ። የዛሬው ስራዬ እንግዲህ ይህንን ይመስል ነበር። ብንኖር እግዚአብሔር ቢፈቅድ እንደገና በሌላ ቪዲዮ እንገናኛለን። እስከዚያው ድረስ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። መልካም ጊዜ።